እግዚአብሔር ሁላችንንም ይርዳን። አሁን ወዳጆች በተለያየ ስፍራ በሀገራችን ላይ የምናየው ውጣ ውረድ፣ የምናየው ችግር የመንፈሳዊ ሕይወት ጉድለት ጭምር ነው። መንፈሳዊ ሰው የሰው አይወስድም፣ የራሱን ይሰጣል። መንፈሳዊ ሰው ይሰደባል፣ አይሳደብም። መንፈሳዊ ሰው በረከት አይቀማም፣ በረከትም ጭምር ለሌሎች ምን ይላል? ይሰጣል። ወዳጆች አለን የምትሉት ሁሉ ወደድንም ጠላንም አንድ ቀን ያልፋል። የምንኖርበት ቤት ጭምር፣ የምንነዳው መኪና፣ የያዝነው ነገር በሙሉ የኔ የምንለው ከዚች ምድር ስናልፍ አይደለም ቤት፣ መኪና፣ መሬት ይቅርና የለበስናት ልብስ ሳትቀር ተወልቃ እርቃናችንን ወደ መቃብር እንሸኛለን። ያን ቀን እያሰብን ንስሐ ከገባንም እውነትም የበዓሉ አክባሪዎች ነን። ያን እያሰብን በዓሉን የምናከብር ጥምቀትን የምንጠመቅ ከሆነ እውነት የበረከት ልጆች ነን እኛ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር የመጣው ጥምቀት አስፈልጎት አይደለም። ከነገራችን ላይ ንስሐ አስፈልጎት አይደለም። እርሱ የመጣበት ዓላማ አንድና አንድ ነው። በደም የተጨማለቀውን የሰውን ልጅ፣ በኃጢአት የተበላሸውን የሰውን ልጅ ፍለጋ ነው እርሱ ከሰማየ ሰማያት የወረደው። አረ ትክክለኛ ወዳጅ
ያለምንም እንከን እንዲህ ባለ ሁኔታ እንዲከበር አድርገውልናል። የዛሬ ዓመት ያድርስልን ብላችሁ አመስግኑ። እግዚአብሔር ከክፉ ነገር ይጠብቅልን እንላለን። በዓሉ መንፈሳዊ በዓል ነው።
ጊዮርጊ።
እስኪ ዘምር የምትለው እና ፈቃዱ አማረን 17 መዝሙር ተቀምጣለች።